ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ እላለሁ። እንግዲህ ቪዲዮ ሰርቼ ነበር፣ እንዳሰብኩት አልሆነም፣ silent ሆኖብኛል። ግን ከስራ እንትንም አንጻር ሌላ መስራት አልቻልኩም። ይቺ በፎቶ የምትመለከቷት ዲነል እስላምን ሰሞኑን በጣም እየሰደበች ነው። ነቢዩ ሰለላሁ ዐለይሂ ወሰለምን እየሰደበች፣ እያንቋሸሸች፣ ዝሙተኛ ነው እያለች ነው ያለችው። እንግዲህ በያላችሁበት ማለት ነው ይቺን እንድታጋልጡ በአክብሮት እንጠይቃለን ማለት ነው። የሌላ እምነት ተከታይ መሆናችሁ ለእምነታችሁ ቦታ ክብር ካላችሁ በእናንተ ውስጥ ተሸሽጎ ዲነል እስላምን የሚያንቋሽሽን መጠቆም መቻል አለባችሁ ማለት ነው። ካልሆነ እናንተም ለእምነታችሁ ቦታ የላችሁም ማለት ነው። አንድ ሰው ለራሱ እምነት ቦታና ክብር ካለው የሰውን እምነት አይነካም በፍጹም። ይቺ ለራሷ እምነት ክብር ቦታ ቢኖራት የሰውን እምነት ባነከች ነበር ማለት ነው። ያማል። አንድ ደግሞ ሌላ ነቢዩ አብዱልቃድር ይባላለው እያለ መጣ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። በእኛ በዲነል እስላም ነቢዩ እከሌ ይባላለው፣ ነቢዩ እከሌ የሚባል አማርኛ ጨዋታ የለም። ነቢያቶችን በቁርአንና በሀዲስ እንደተገለጹልን አዎ መማሪያቸውን እንከተላለን እንጂ እኛ እንደ ነቢያቶች ነቢይ እከሌ ነኝ ማለት በእኛ አይቻልም፣ በፍጹም የለም ማለት ነው። ሃይማኖት የግል ነው፣ ሀገር የጋራ ነው የሚባለውን ነገር በተግባር ማዋል አለባችሁ ማለት ነው። ስለዛ እምነታችን አትንኩብን። አንቺ የትም ሆንሽ የትም ሆንሽ ያ አፍሽን የከፈሽበት ምላስሽ እስኪ የሚያተርፍሽ ከሆነ እናያለን ማለት ነው። ሁላችሁም ለእምነታችሁ ክብር ይኖራችሁ እላለሁ።